አልጋ ስር ስገባ አልጋ ስሩ ለካ ሰውም አይገባበትም። ገና ሲያዩኝ ወይኔ እኔ ያሉት በቃ ምንድናት ምናምን ብለው በቃ ሁሌ ሞት የሚባለውን ነገር እንደናፈቅኩ ነው ዛሬ እዚህ የደረስኩት። ከሰው ቤት ሁሉ ያስጠፋኋቸው ልጆች አሉ፣ ሊሞቱ የደረሱ ልጆች። ግን የሚያሳዝነው ሽጉጥ ነው ያወጣብኝ።
ይህ ኢሳቅ ኢንተርቴንመንት ነው። ኢሳቅ ኢንተርቴንመንት እያንዳንዱ ሰው የሚያስደስተው እንደ ጠዋት ፀሐይ የሚለሰልስ የፍቅር ታሪክ አለው። እያንዳንዱ ሰው ሲያስበው የሚናደድበት የሚቆጨው ታሪክ አለው። ኑ እናውራው፣ እንጫወትበት። የባለፈው ፕሮግራማችን እንግዳችን ሩት ክፍል 2 ፕሮግራም አሁን ይቀጥላል። መልካም ጊዜ።
ያን ሁሉ ሮጬ ሮጬ ሄጄ እየወደኩም እየተነሳሁም ደርሼ ዝግ መንገድ መንገድ የሌለበት ገብቼ በኋላ ውይ ብዬ በቃ መያዜ ነው ስል የሆነ ሰውዬ ነው የመጣው።
መንገድ የሌለበት
የሆነ ሰውዬ ላዳ ያዘ።
ወፍራም መኪና አለ።
ያው እንደዚህ እንደኛ ሀገር ላዳ ታክሲ እንደሚባል ይመስላል። ከዛ ይዞ መጣና ምን ነው እየጠፋሽ ነው ሲለኝ፣ ኧረ አይደለም አይደለም፣ ዩኒፎርም እኮ ለብሻለሁ። አይ አይደለም አይደለም፣ እህቴ ጋር እየሄድኩ ነው። ነይ ግቢ። በቃ እግዚአብሔር በቃ እንደወጣ ፈቅዷል፣ እያመቻቸልኝ ነው ሁሉንም ነገር። ከዛ በቃ ሲያስገባኝ የት ነው የምትሄጂው ሲለኝ በቃ ቁጥሩን የጻፍኩትን የሰጠሁት ደውልላት፣ ደወለላት። ከዛ በቃ እመጣልሻለሁ አላት። ሰውዬው አንከባክቦ ለእሷ ሰጠኝ። እሷ ደግሞ ሰጠኝ። ይህች ልጅ አይደለም የምጠብቀው፣ ኧረ ራሴው ነኝ። በምን ትወቀኝ? እኔው ራሴ ነኝ። በቃ ራሴው ነኝ።
አላወቀችሽም
እንዴ? ከዛ አይታኝ በመቤቴን ያለችው በቃ አይታ ማለት የሄድኩበትና ያገኘችኝ ይለያያል በጣም የሰማይና የምድር ርቀት ነው ያለው። ከዛ ምን እስክትሆኝ ነው እስካሁን የቆየሽ ስትለኝ ተይው እሱን በኋላ ስናገግም እናወራዋለን ብላ በይኔ ብላ ከፈለችው ለሰውየው አገባው። እሷ መሰራበት ቤት ማለት ነው። ግን እሷ የምትሰራበት ቤት ደላላምም ሆና ምንም ሆና ቤት ውስጥ ራሷ ናት። እሷና አንድ ሴት ናቸው ያሉት። ረጅም ጊዜ የቆየችበት ቤት ነው እና ራሷ big boss ናት ቤት ውስጥ ራሷ አለቃ ናት ለቤቱ። ከዛ አስገባችኝና ክፍሏ አስገባችኝ ግቢ ብላ። ከዛ ሴትዬ ወዲያው ተመለሰች።
ለምን ተመለሰች?
በዛች ቅጽበት እኔ ምን እንደረሳች ወይ በር ረስቼ ነው ብላ ወይ ትዝ ብሏት የሆነ ነገር ትዝ ብሏት ነው የተመለሰችው አላቅም። ግን በዛው ብዙ ሳይቆይ የእሷ አለቃ የጠፋች ልጅ አለች እንደ አንቺ ጋር ይኸው ይተዋወቃሉ። ያው በ family አይደል የሚተዋወቁት እዛ ከእንዲህ family ተደውሎልኛል ምናምን ምናምን እባክሽ ዝም በይ እኔም የመጣ ሰው የለም እኔ ጋር ይባባላሉ፣ ይጯጯሃሉ። ከዛ በኋላ አልጋ ስር አገኘው ብዬ ገባሁ አልጋ ስር ውስጥ።
መጣች ሴትዮሽ?
No, ሴትዮዋ ስለደወለች አሁን check ልታደርግ ነው ቤቱ። ያችኛዋ አይ ከፈለግሽ check አድርጊ ያለቻት። ደን የመጣ ሰው የለ ልጆች ስለምታስገባ ስለምታውቅ ያው no, የጠፋች አንቺ ጋ ነው የተባለው፣ የአንቺ ስልክ ነው ሴትዮዋ ያገኘችው ቁጥር፣ ስለዚህ አንቺ ጋ ነው፣ ስለዚህ ሰው ልካለሁ እያለች ነው። በቃ ግቢና ፈልጊ ቤቱን አለቻት። ግቢና የምትፈልጊውን ፈልጊ አለቻት። የዛን ጊዜ አይዱ ትገባለች ሴትዮዋ ብዬ እኔ አልጋ ስር ስገባ አልጋ ስሩ ለካ ሰውም አይገባበትም። በጣም ጠባብ እንትን ነው አልጋ ስሩ። ከዛ ከማዳሟ ጋር እንዳልኩ እንደፈራሁት ገባች። ገብታ ቁም ሳጥኑንም ስታይ ምንም ስታይ የለውም። እንዴ ቺከኔም ጠፋች ተና ቺከኔ እቺ ያመጣችኝ ከኔም ጠፋች እንዴ የት ገብታ ነው ብቻ ትላለች። እኔ ደግሞ ቀስ ብዬ መሬቱን ተው ተው አደርግላታለሁ። እዚህ ውስጥማ አትገቢም እንዴ እዚህ ውስጥማ ሰው አይገባም ትለኛል። አንቺ እዚህ ውስጥ ነሽ ስትለኝ አዎ ምን ነው ስላት ኧረ እንዴ በስመ አብ ነይ እስቲ ውጪ ስል ምስስ ቤት ስወጣ አይ ይሄ በጣም ከባድ ነው አለች። ለምን የመሬቱ ርቀትና የእንትኑ ያልጋው በጣም ይሄ ዝም ለሞሉያ እንኳን ታስገባበታለህ። በቃ ከእንትኑ የተነሳ ወይ ፍርሃቱ ይሁን አላውቅም፣ እንዴት እንደገባው አላውቅም። እኔ እኮ ከኔ የሚጠፋሽ መስሎኝ ነው። በቃ የለውኝም እኮ በቃ የለሁም የለሁም። ይሄ ጉልበቴ ለብቻው ታየዋለህ ምናምን በቃ የለሁኝም እኮ ደርቅ ያለው ምንም ስጋም የለም ምንም የለም። ብቻ እኔ ዝም ብሎ እግዚአብሔር በቃ ያኖረኝ ሰው የለም ያኖረኝ እግዚአብሔር ያው እግዚአብሔር ኑር ያላትን ነፍስ ያኖራታልና እግዚአብሔር ይመስገን። ከዛ በይ በይ ያለችኝ በጠዋት ያው መውጣት አለብን ከዚህ ቤት አለች። በጠዋት ወስዳ ልጆች ያው የምታስቀምጥበት ቤት አለ። እዛ ይዛኝ ስትሄድ ይስዬ እዚያ ነው የደነገጥኩት። የባሰ በጣም የዘነጡ ልጆች ገና ሲያዩኝ ወይኔ እኔ ያሉት በቃ ምንድናት ምናምን ብሎ በቃ ማለት ከዛ ምን ሆኖ ነው? ያው ድምፅም ስላለኝ ያለው ነው የመሰለኝ ስለማወራ አለው ብዬ ነው ያሰብኩት። እና ከዛ ሲያዩኝ እነሱ ሁሉም ጸጥ አሉ ባንዴ ማለት ነው ሲያዩኝ። ኧረ እዛው ሴትዮ ቤት ይሻለኝ ነበር እንዴ ብዬ እኔ። ከዛ ሲያዩኝ እግሬን ሲያዩ ምንም ሲያዩ ምንድን ናት ምናምን ሲያዩ ባካችሁ እኮ ያቺ እኮ ናት እና በፎቶ ያውቁኛል ልጆች፣ እሷ ናት እንዴ ብሎ። ከዛ ግማሹ ደግሞ የማያውቀኝ አንቺ አዲስ አበባ ልጅ አይደለሽ እንዴት ምን ሆነሽ ነው? ያውም እንግዲህ አስበው የተወለድኩበትን ሰፈር ምን ሆነሽ ነው? አይ በቃ እንደዚህ ነው። እና ማውራቱን ቢደክመኝ ነበር፣ ብዙ ብዙ አላወራም ይደክመኛል። ከዛ አንዲት ልጅ ነበረች እንደው ሁሌም ባገኛት ብዬ የምመኛት 6 ኪሎ ልጅ ነበረች፣ ፀሐይ የምትባል ልጅ። እሷ ናት አልተጠየፈችኝም። በቃ በፍቅር ከነ ህመሜ ከነ ድካሜ ተቀብላ እሷ ሌሎቹ ማለት ያው ዘመናዊነት ይዟቸው ማለት ነው። አዎ
አንቺ ድሮ ዘመናዊ እንደነበረች
ይዟቸው ቤቱ ትልቅ ሆኖ ግን ያው አልጋ አልጋ አላ የመጣ የሚያድር አለ። Double እየሆንኩ ያው አንድ ላይ ነው የምትተኛው። ከዛ እሷ ትንሽ ጨጓራዋን አሟት የምትሰራ ልጅ አልነበረች፣ የምትመለስ ወደ ኢትዮጵያ process ላይ ነበረች ልጅቷ። ከዛ በኋላ no እሷማ እኔ ጋር ነው የምትተኛው አለቻቸው። ከዛ ማታ ማታ ቫዝሊን እየቀባች እግሬን ማለት የሚቀጥረኝም አይኖርማ። ለምን ከወጣ በኋላ መስራት እንዳለብኝ ነው የማውቀው። ከዛ ደግሞ ማገገም አለብኝ፣ ለእይታም ሰው እንዲቀበል መሆን አለብህ። ስለዚህ ይሄ ሁሉ ለእኔ አሁን challenge ነው። ሌላኛው ምዕራፍ ውስጥ ስገባ ደግሞ የኔ ገጠመኝ። ከዛ ኢትዮጵያዊ ካልተቀበለ አረብ እንዴት ነው የሚቀበለ? እሱ ደግሞ ከባድ ነው። ስለዚህ በቃ አሁን ቶሎ መበርታት አለብሽ ቶሎ ምናምን አሉ። ምግብም ምንም እየተሰራ እሷም ታመጣለች። ያው ስበላ እየበላው ስመጣ ደግሞ አቅም ለማግኘት ስል ደግሞ ተኛለሁኝ። ያስተኛኛል ምግብ ስበላ፣ ምግብ አጥቶ ስለነበረ ሰውነቴ። ከዛ ልጅቷ ግን በቃ ማረሳት ትዘፈዝፈኝና ታጥበኝና ከዛ ድርቀት ነው ጉዳት ነው፣ ሌላ ምንም በሽታ አይደለም፣ ጉዳት ነው። ግን መዝጋት አለበት እግሬ። ቫዝሊን ውስጥ አስገባና ዝግት ዝግት አድርጋ በፌስታል እስር ታደርግልኛለች እንዲለሰልስ፣ ከዛ ሙቀት እንዳገኝ በቃ በቫዝሊን ታሸኛለች ሰውነቴን፣ እጄን ታሸኛለች፣ ምን ትለኛለች። ከዛ በኋላ በቃ ማለት በቃ እግዚአብሔር ሁልጊዜም አለው የሆነ መንገድ አለው። እና አንዳንድ ሰዎች ደግሞ አሉ በቃ እንዲህ የተፈጠሩ ስስ ልብ ያላቸው ለሰው የሚራሩ ሰዎች አሉ። እና ከዛ ልጅቷ በቃ አይዞሽ ነገ እኮ ሌላ ቀን ነው እሺ ምናምን ትለኛለች። አዎ ልክ ነው፣ እኔ ይሄን እዚህ እመጣለሁ ብዬ አስቤ አላቅም አልኳት። ሁሌ ሞት የሚባለውን ነገር እንደናፈቅኩ ነው ዛሬ እዚህ የደረስኩት። ስለዚህ ደግሞ ነገ ምን እንደሆነ አላቅም፣ ግን አሁንም ድረስ ፍርሃት አለኝ፣ ሀገሪቷ ላይ ፍርሃት አለኝ። አሁን በየትኛውም መንገድ ብር ሰብስቤ ቤት ልገዛ ሳይሆን ወደ ኢትዮጵያ መመለስ ነው የምፈልገው። አሁን ብር የምሰበስበው እንደ ሰው no በቃ አለቀ ያኛው ምዕራፍ፣ ያ የነበረኝ ህልም ጠፍቷል። ስለዚህ አሁን ወደ ኢትዮጵያ መመለስ ብቻ ነው፣ ወደ እናቴ መመለስ ነው የምፈልገው። በቃ ከዚህ ውጭ ምንም ህልም የለኝም አልኳት። አሁን ህልም የለኝም ስላት በቃ እሱም ቢሆን ይሆናል ይሳካል፣ ግን በርቺ፣ እዚህ ሁሉም የራሱን ህይወት ነው የሚኖረው። ስለዚህ እዚህ ቤት ውስጥ ቁጭ እንዳትይ፣ በቃ ቶሎ ብለሽ አበረታች፣ መከረችኝ። አዎ መከረችኝ፣ መገበችኝ። የእውነት አስከታትላ ከሾርባ ጀምሮ ማለት ነው። ለምን እጄ አቅም አጣ። ይሄ የሚዘጋ አዎ እየበላው ደግሞ ስመጣ ይመዛል ጀመረ ሰውነቴ። ከዛ እሷ የእውነት 3 ወር 3 ወር አጠገቤ በ3 ወር ስነ ነገሮቼ በጣም አቅም እንዳገኘው ወዘና ይመለሳል፣ አቅም አገኘው። ከዛ በኋላ በቃ ያቺ ሴትዮ ያሸችኝ energy አንዳንድ ጊዜ ያ ጉልበት ስበላ አሁን ምን ሆኗል? ከእልህ ጋር እንትን ሆነኝ፣ confidence ሆነኝ። የትም ምንም ነገር መስራት እችላለሁ የሚለው ነገር ውስጥ ገባ። በቃ ምንም ነገር ሰርቼ ስራ የሚባለው ነገር ሰርቼ በቃ ለፍቼ የሚሆን ወደ ኢትዮጵያ መመለስ በቃ ይሄው ነው አላማ የነበረው መሀል ላይ ማለት ነው በያቺ ሰዓት ላይ። ከዛ በኋላ ሴትዮዋ መጣች። በቃ እኔ ስራ መስራት አለብኝ አልኳት። በቃ አሁን ጥሩ ላይ ነኝ ያለሁት፣ አቅሜም መለስ ብሏል፣ እግሬም ደህና ነው። አሁን ሰው አይቶኝ ይቀጥረኛል፣ የምቀጠርበት ጊዜ ነው። ከዛ እሺ አለች፣ ተስማማን። ግን ሳይ አሁንም ሌላ ድርድር ውስጥ እየገባች ነው፣ ልሸጠኝ ድጋሚ ማለት ነው።
ድጋሜ ሌላ ድርድር፣ ምን መሰለሽ፣ አሁን እንደዚህ አሁን ቶሎ ብርሽንም ለመያዝ ወረቀትም ለመያዝ የግድ የሆነ ቤት ደግሞ እንደገና መግባት አለብሽ። Okay እገባለሁ፣ ግን እንዴት ነው? ከዛ ሲማከሩብኝ አንዲት ልጅ ናት የሰማችው። እባክህ ልሽጣት ልሽጣት ይባባላሉ። ድጋሜ ልሸጠኝ ማለት። ከዛ ፓስፖርቴን ያው ከሴትዮዋ ጋር ከፍሎ ያመጡና ይሸጡሃል። ኤጀንሲው ይደራደርና ይከፍላታል ለሴትዮዋ። ያመጣና ደግሞ በሌላ ብር ትሸጣለህ። ከዛ እሱን ስሰማ አንዷ ስትነግረኝ no, no፣ ከእሷ ከራሱ ጥፊ አለች፣ መልሳ ልሸጥሽ ነው አለች። ስትለኝ በቃ እንዴት ላድርግ ስላት በቃ እኔም እወስድሻለሁ፣ እህቶች አሉኝ። ያው እህቶቻችን ኤርትራውያኖች ነበሩ በወቅቱና በጣም ቅንነት ያየሁበት ጊዜ ነበር እነሱ ላይ፣ ማለት በቃ ጥሩ ልጆች ና ይገጠሙኝና ከዛ እሷ ምናለችኝ፣ እህት አለችኝ እዛ ወስድሻለሁኝ፣ በቃ የሰዓት ስራ ትሰሪያለሽ የተወሰነ ጊዜ አለችኝ። የሰዓት ስራ ማለት አሁን ይሄ በሰዓት ይከፈላል። አንድ ህንፃ ማጽዳ ምንም ማጽዳ ጽዳት ሆኖ ግን በሰዓት $5 ምናምን ይከፈላል። $2ም $3ም እንደ ድርድር ማለት ነው። ከዛ እሱ ደግሞ ጉልበት ላለው ሰው አሪፍ ነው። ብዙ ትሰራለህ፣ ብዙ ታገኛለህ። አሁን እልሁም አለኝ። አሁን ያው ፍርሃቱ ምንድን ነው? እንዴት ነው መጨረሻው ነው። ከዚህ ሀገር እንዴት ነው የምወጣው ነው። አሁንም መንገዶች አሉ ማላቃቸው፣ process እንዴት እንደሚደረግ፣ ማነው ፓስፖርትን የሚያመጣልህ፣ ይሄ ሁሉ ነገር አለ። ሴትዮ ኃይለኛ እንደሆነች አውቃለሁ። ከዛ በኋላ በቃ የሰዓት ስራ ጀመርኩ ማለት ነው። ልጆቹ አገዙኝ፣ ወጣሁ ከሴትዮዋ ቤት፣ ከነበርኩበት ቤት ወጣሁኝ። እሷም አላፈላለገችኝም የት ሄደች ብላ አላፈላለገችኝም። ከዛ ጀመርኩ፣ የሰዓት ስራ ጀመርኩ። በቀን ሶስት shift ነው የምሰራው። ጠዋት አንድ ቤት፣ ከሰዓት አንድ ቤት፣ ማታ ደግሞ ክሊኒኮች አሉ፣ የጥርስ ክሊኒኮች፣ የውበት ሳሎኖች ሄጄ አጸዳለሁ ምናምን ይከፈለኛል። እና በወር እስከ $1000 ድረስ አስገባለሁ። ከዛ በቃ ይሄ process ኡን ደግሞ አሁን ለመጀመር ሰዎች ማገናኘት ሲጀምሩ ደግሞ ያው ወረቀት ከሌለ ብዙ ጊዜ ምን ይፈጠራል መሰለ፣ ወረቀት ከሌለ ውጭ ለመሄድ ወደ ኢትዮጵያ ልመለስ ነው ስትል ሁልጊዜ ሌቦች ናቸው የሚመጡት። አሁንም ደላላ ሌባ ነው፣ የሚያገናኝህም ሌባው ነው። ከዛ አሁንም የሆኑ ሰዎች በቃ እያታለሉኝ እንደሆነ ገባኝ። ብር እሰጣለሁ ግን ምንም ነገር አላገኝም። ከዛ በኋላ እንደገና ደግሞ አሁን ሌላ ቤት ተከራየው ወጣሁ ብቻዬን ማለት ነው። ከነሱም ልጆች ወጣሁኝና ለብቻዬ ቤት ተከራየው። ተከራየውና ራቅ ያለ ቦታ ደግሞ በቃ ትልቅ ትልቅ መንደር ማለት ነው። መንደሩ ሙሉ ህንፃውን ያዝኩኝ። የሰዓት ስራ።
በጽዳት።
በጽዳት። እና በሰዓት በቃ እሰራለሁኝ። በጣም ወጥሬ እሰራለሁ። በጣም በጣም እሰራለሁኝ። የእሱን ያህል ግን ምንድነው መሰለ፣ እዛ አካባቢ ላይ የጠፉ ልጆች ይመጣሉ። አሁን የጠፉ ልጆች ይመጡና እኔ በምን እንደሚያገኙኝ አላውቅም። የሚመጡት እኔ ጋ ነው። ብቻዋን የምትኖር ከተባለ ይመጣሉ። ብዙ ያለበት ነው የማይሄዱት። ይመጣሉ። ታስጠጋለህ፣ መቼም አትገፋም። ታስጠጋለህ፣ ትመክራለህ፣ ስራ ታስገባለህ። አሉ ብዙ ልጆች አሁንም አሉ፣ እዚህ አዲስ አበባ ውስጥ አሉ። በጣም ብዙ ከሞት ሁሉ ያመጣኋቸው ልጆች አሉ። ከሰው ቤት ሁሉ ያስጠፋኋቸው ልጆች አሉ፣ ሊሞቱ የደረሱ ልጆች። እና ልክ እንደዛ ሲሆን በቃ ማንም ኢትዮጵያዊ መጎዳት የለበትም ብዬ ራሴን በቃ አነሳሳው። በቃ ኢትዮጵያዊ ካገኘው መንገድ ላይ ያበደችም ትሁን ምንም ትሁን አላበድሽም ነይ ብዬ ቤት አምጥቼ በቃ የሚደረገውን አድርጌ ልጅቷን ወደ ስራ ነው፣ በቃ ወደ ስራ ነው፣ ወደ ስራ ነው። እና በጣም ራራ ነበር፣ ራራለሁኝ። ለምን በጣም ከባድ ነው እኛ ላይ ዞር ብሎ የሚያየንም ሰው ስለሌለ፣ እንደ መንግስት አካል ዞር ብሎ የሚያይ የለም። ይሄ አሁንም ድረስ ያለ ችግር ነው። አሁንም ድረስ የሚጮህበት ችግር ነው። ሊባኖስ ውስጥ ያለው ቆንስላ ዞር ብሎ አያይም። እና ሄጄም እዛ ድረስም የተጋጨሁበትም ጊዜ አለ። ይሄ እውነታው ማለት ነው። ቆንስላ ቢሮ ድረስ ሄጄ የተጋጨሁበትም ጊዜ አለ። አሁን ይሄ ግጭት ደግሞ የሚመጣው መቼ መሰለ? አሁን አንተ ነገርህ እንደ መንግስት አካል process አለ የምታረገው ወረቀትን ለማስጨረስ ብር አለ። አሁን ምን ያስፈልጋል? የሚያግዝ አካል ያስፈልጋል። ስለዚህ እሱ ደግሞ ያንተ የምትለው የራስ ዜጋ ዜግነት የተጠራበት ቆንስላ ነው አይደል? ቆንስላ ቢሮ ሄድኩኝ አንዴ በቃ መረረኝና ሄድኩኝ። በቃ መክሰስ ትችላለህ፣ ጠበቃ ቆሟል መንግስት፣ መክሰስ ትችላለህ እና ልከስ ሄድኩ። ሴትዮዬ ከሰሱልኝ፣ መጀመሪያ ከሰሱልኝ። ከዛ ሴትዮዋ ግን አሸነፈቻቸው። የሚገርመው አሸነፈቻቸው። እፈልጋታለሁ ስትላቸው እባክሽ ያንቺ ሴትዮ እኛ አንችላትም ብለው ፋይሌን ዘጉብኝ። አዎ። ከዛ እንግዲህ ይሄ ሁሉ ተስፋ ያስቆርጥሃል። ይሄ ሁሉ ተስፋ ያስቆርጣል።
ከዛ ምን አልኩኝ፣ በቃ እግዚአብሔር የራሱ መንገድ አለው። በቃ ለኔ እንግዲህ ይኸው የራሴ የምለው ዜግነት ያለበት ቦታ ላይ መከላከል ለኔ ካልቻለ በቃ ይቅር አልኩኝ። ተውኩት ወረቀቱን። ወደ ኢትዮጵያ ለመመለስ ያለኝንም ነገር እንትን አልኩኝና ምኖርበት ህንፃ ላይ የአሁን ላይ ፓርላማው አሁን ላይ ሊባኖስ ላይ አለ የአንድ ፓርላማ ዋናው ሰውዬ ጸሐፊ ጎረቤት ሆኜ ተገኘው። እኔ አላቃትም። እና 3 ዓመት እኖራለሁኝ እዛ ላይ፣ እወጣለሁ፣ እወርዳለሁ፣ እወጣለሁ። አይተኝ አታውቅም። በ3 ዓመቱ ግን የሆነ ቀን አየችኝ እሷ። ምን አይነሽ አንቺ፣ እንዴት ነው እዚህ ማጋ መተሽ ነው? አይ እኔ እዚህ ነው ነዋሪ ነኝ እዚህ ህንፃ ላይ። አዎ። ኢትዮጵያዊ ነሽ? አዎ። ያው እንግዲህ የሰራሁት የኖርኩትም ረጅም ጊዜ ሺአዎች ጋር ነው። አሁን ህዝቦላ ፓርቲ ያለበት ቦታ ማለት ነው። እና ከዛ እኔ እኮ የከሌ እኮ የሚባለው ባለስልጣን እኮ ጸሐፊ ነኝ። አዎ ትሆኛለሽ። እኔ አላውቅም። እኔ ለስራ ስራ እሰራለሁ። ጠዋት ወጥቼ ማታ ነው የምገባው አስላት። Okay ኢትዮጵያዊ ነሽ? አዎ። ፈላሻ ነሽ? አይ አይደለሁም፣ ኢትዮጵያዊ ነኝ። እና እስራኤልን ትወጃለሽ? እኛ አንጠላም፣ ከሁሉም ጋር peace ነን። ማለት ልክ ኢትዮጵያዊ ሲባል ገና ያው ሙስሊም ሆነ ክርስቲያን ሆነ እነሱ ያሉበት ቦታ ላይ ክርስቲያን ኢትዮጵያ እዛ ጋር ተገኘ ማለት ያው የሚያስቡት ወደ ፖለቲካው ነው። ከዛ አይደለም ሀጂ ይኸውልሽ እኔ የምሰራው እንደዚህ እንደዚህ ነው። እኛ እንደ ኢትዮጵያ እንደ ሀገር እኔ ጸብ የለንም ከማንም ጋር፣ በሰላም ነው የምንኖረው። ግን እኔ አሁን ኢትዮጵያን ወክዬ ሳይሆን ኢትዮጵያዊ ሆኜ ነው የመጣሁት እዚህ ለስራ አልኳት። ለማንኛውም okay ያለች የቤቱን አከራይ አወራችው። ኧረ እኔ ምንም ነገር አይቼበት 3 ዓመት ነን ሰላም ነን አላት። እንደዚህ ተቀላቅላም ከሰው ጋር ማታወራም ምናምን አላት። ከዛ በኋላ በቃ ቤት እንድትመጪ እፈልጋለሁ ነው ያለችኝ፣ እሷ ራሷ ማለት ነው። ቤቷ ትለኝ እሺ አልኳት። ለረመዳን ጾም ይፈታ ነበር። ከዛ እንደ ሀገራችን እንደ ባህላችን ኬክ ይዤ ሄድኩኝ። ደነገጠች። ማለት እሷ የምታውቀው በቃ ኢትዮጵያ ይሄ ድሃ ሀገር ምናምን ተረጂ እንጂ ሰጪ አይደለም። ገብቷል። ይሄ በፕሮቶኮል ደረጃ አታውቅም። ከዛ በኋላ ኧረ እኛ ሀገራችን እርስ በርስም ስንሄድ ባህላችን ነው አልኳት። ሰው ወደ
በእንግድነት ሲሄድ
በግል በዓል ሲጠራ የሆነ ነገር ይዞ ይሄዳል። በዓላት ስናከብር አይደል እንዴ? አዎ፣ የሆነ ቦታ አክፋይ ምንም ብቻ የሆነ ነገር ይዘህ ትሄዳለህ። እና እኛ ባህላችንም ነው ስላት በጣም ተደነቀች። ከዛ በቃ እኔ ደግሞ አሁን በጣም አስደንግጠሽኛል በዚህ አለች። ስለዚህ ሶሪያ ነው የምጋብዝሽ እራት አለች። ማነው ምሳ የሆነ ነገር ያው ቅርባቸው እንደ ደብረ ዘይት እንደምንለው ማለት ነው። ውይ ሀዤ እኔ እኮ ወደዛ መሄድ አልችልም። ለምን እንደዚህ ወረቀት የለኝም። እኔ እያለሁ ነው ያለችው። ወዲያ እኔ እያለሁ ስትለኝ ይኸው እንግዲህ ቀን መጣ አይደለም። እኔ እያለሁ ስትለኝ በቃ እግዚአብሔር መልካም ነው እንግዲህ ያገናኘን ለበጎ ነው አልኩ። ለነገሩንም ቦታም አልሰጠሁኝም። ለምን አካሄድም ራሱም ስላለው እሷ ስልጣን አላት እንጂ በእኛ በኩል ላትሰራ ትችላለች። ሌሎች ሌሎች ተወካዮች ይኖራሉ እና አዎ ከዛ በኋላ እሷን እዛች ቦታ ላይ አደረግኩና ጥሩ ነገር ፈጥሬ ለጊዜው አቆየኋት ማለት ነው። ለምን ብር ያስፈልገኛል ለመንቀሳቀስ ገና ብር አልሞላውኝም። እና ከመሀል ያው ይሄን የሰዓት ስራ እየሰራሁኝ በጣም ተቸገርኩኝ። ማለት ልጆችም ያው እየወሰዱብኝ ስለሆነ ማለት ያው መባልም አዎ እሰጣለሁኝ፣ አጋራለሁኝ።
ስለምታካፊ።
እርጉዞች ይመጡብኛል፣ አዋልዳለሁ። ይሄ ሁሉ አለ እኮ። የወለደች ትመጣለች አራስ ማለት ያው ብዙ ሰው የሚያውቀውን ታሪክ ነው ነካ ነካ ላድርግልህ ብዬ ነው። እና ብዙ የሚያውቁት ታሪክ አለ። ያው የሰፈሬም ልጆች አሉ ወቅቱን ያን ጊዜ የሚያስታውሱትም አለ። እና እንደዚህ ሰው በቃ ከመጣብኝ ከነ ችግሩ ከመጣብኝ አላባረርም። በቃ ለምን የራሴ ነገር ይቆማል እንጂ እዛ ጋ አላቆም እንትን አልልም። በቃ በሬን አልዘጋም። ሂዱልኝ የኔ ችግር ይበቃኛል ብዬ አላባረርም። የተቻለኝን step እሄዳለሁኝ፣ እጋፈጣለሁ ችግራቸውን ወረቀት እንኳን ሳይኖረኝ ማለት ነው። ወረቀት ሳይኖረኝ እኔ ያዋለድኳት ልጅ ሆስፒታል ውስጥ ስትገባ እንኳን እንዳለው ሰው ነው የገባሁት። እግዚአብሔርም cover አድርጎኛል። የሆነች ልጅ ደግሞ እየሞተች አግኝቼው ሆስፒታል ይዣት ሄጃለሁኝ። ኤጀንሲዋን ጎትቼ አምጥቼ ከሳለሁ ብዬ ግን ወረቀት የለኝም። ግን እግዚአብሔር እነሱ ልጆች አትርፏቸው አሁን ሲያገኙኝ ያው መልካም ነገር መስራት ጥሩ ነው። ብር መያዝ ሲያቅተኝ በቃ ልጆቹ የየራሳቸውን ያው ነገሮቻቸው ሲስተካከልላቸው አሁን ወደ ራሴ መመለስ ነበረብኝ። ወደ ራሴ ለመመለስ ደግሞ ያው የሰዓት ስራ ሰራለሁኝ። ኤጀንሲ ብር ከሌለህ ያሰራህና የተወሰነ ይወስድብሃል፣ ትከለከላለህ። የሆነ ጊዜ በቃ ሙሉ ቀን ሰርቼ ጠዋት የገባው 11 room ማለት ነው። አዲስ ህንፃ ላይ አሜሪካ ዩኒቨርሲቲ ይባላል። እዛ ሀገር ላይ ታወቀ ነው። የአሜሪካኖች ዩኒቨርሲቲ ነው እና የነሱ dorm ነው ማደሪያ ተብሎ 11 ፎቅ ተሰራ እና በቀን በቀን 11 11 ክፍል ነው ማጸዳው ለአንድ ሳምንት። ያንን በቃ ጨርሼ ጥሩ ብር ነው የማገኘው ስል ኤጀንሲ ቆረጠብኝ። ለምን በቃ ባለጌዎች ናቸው፣ ወረቀት ከሌለ አትከራከርም። ያኔ መረረኝ። ያን ሁሉ ሰርቼ መረረኝ መረረኝ። ከዛ እንደገና የሆነ ስራ ምሰራ እንደዚህ ሲል ልጆቹ በቃ ከዚህ በኋላ አሉኝ፣ በቃ ተይ፣ በቃ በቃ ሲያረፍ በይ፣ ሰው ታግሎ አይሆንም፣ በቃ በትግል አይሆንም፣ እረፊ አሉ። ከዛ እንግዲህ የቤት ኪራይ አለብህ፣ በቃ እኛ እንከፍላለን አሉ ቤት ኪራይ ጓደኞች፣ በቃ እኛ እንከፍላለን፣ እስኪ ተዩ ተዩ፣ በቃ ሲያረፍ በይ። የምር በቃ ህ ብዬ ያለቀስኩት ከወጣሁ በኋላ፣ ከሴትዮዋ ጋር ከወጣሁ በኋላ የተጠራቀመ ለቅሶ ያለቀስኩት ያን ቀን ነው። ግን ለምን ሰው እየሰራ ደግሞ ማለት የሆነ መቀየር አለበት በሚለው ነው። እና ገጠመኝ ሆኖ የሆነ ሱቅ አለና እኛ ጎረቤታችን እቃ ልንገዛ እኔና ጓደኛዬ ስንገባ ሰውየውን እባክህ የሰዓት ስራ ካገኘ፣ እዚቹ አካባቢ የሚከፍሉ ሰዎች ካገኘ እባክህን ስራ የለኝም ለጊዜው አቁሜያለሁኝ አልኩት። ሰውየው ማለት ባለሱቁ። ልክ እንደዛ እያወራን የአንድ የሱሪያ ወጣት ገባ። ይሄ ሱሪያዊ ወጣት ደግሞ የሚሰራው ትልቅ international ድርጅት ውስጥ ነው። ከዛ በኋላ ገባና ወይ እነሱ ጋር እኮ ስራ አይጠፋም፣ ይሄ እኮ ትልቅ ድርጅት ውስጥ ነው የሚሰራው አለኝ። ሲለኝ እሱ ደግሞ ጠየቀው፣ አትሰራለች ስራ ትሰራላችሁ እንደዚህ፣ ግን እኛ ጋር በጣም ከባድ ነው ስራው አለኝ። እኔ ከባድ የሚሆንብኝ ቁጭ ማለት ነው ስራው አይደለም አልኩት። ከዛ በይ እንግዲህ እስኪ ጠዋት ልደውልልሽ ስልኬን ልስጥሽ ምናምን አድራሻ እሰጥሻለሁ አለኝ። እሺ አልኩት። ከዛ በኋላ 2 ዓመት የተዘጋ የሆነ branch የነበራቸው ማለት ነው። 2 ዓመት የተዘጋ የሆነ አንድ floor ሆኖ ግን ብዙ ፈርኒቸር ምናምን ያለበት የተዘጋ 2 ዓመት እና ብዙ ኢትዮጵያኖች ግን መጥተው no ብለው ነው የሚሄዱት አለኝ። ስራውን ገና ቤቱን ሲያዩት ፈርተው ሲለኝ እኔ የምፈራው ስራ የለም አልኩት። ከዛ ሄድኩኝ። በሰዓት ብቻ ይክፈሉኝ ነው። በሰዓት $5 አሉ። እሺ ይሁን አልኩ። ለ2 ቀን ሰርተሽ አስረክብኝ አሉ። ለ2 ቀን እንዴት ሰርቼ እንደጨረስኩት አላውቅም። የምጠቀማቸው በሙሉ አሲዶች ናቸው። ይሄ የበለዘ ምናምን የምታጠፋበት ምናምን ምናምን። ይሄ ሁሉ ሆነው ያቺ ሴትዮ ቤት የታሸሁት ነው አሁን የወጣው እዚህ ጋር። አንዳንድ ክፉ ቀናቶች አሉ፣ የሆነ ቀን ይሆኑሃል እና ያን ከባድ ስራ ባልሰራ ይሄንን ደፍሬ አልሰራም ነበር። ልጆቹ እንደሚሉት ያስፈራል ቤቱ። ግን ክፉውን ጊዜ አልፌዋለሁ፣ ከባዱን ስራ አልፌያለሁ። አሁን ስራ ላይ የስራ ፈሪ አይደለሁኝም። አሁን ኑሮውን ነው የፈራሁት እንጂ ስራውን አልፈራውም። ከዛ በኋላ ሰራሁኝ። ወዲያው ማን የሰራው የቤቱ ልጆች መጡ አዩ። እንዴት ነበር እንዴት ሆናሉ? ቀለሙ ላይ የተቀባ ነው የመሰላቸው፣ ግድግዳው ሁሉ ታጥቦ ምናምን ምናምን። በ2 ቀን በቃ በጣም ከባድ ስራ ነው፣ ግን ሰራሁ። ጠዋት ወጥቼ ገብቼ ማታ ነው የምወጣው፣ እዛው እየሰራው ማለት ነው። ከዛ በኋላ በቃ እቺማ እኛ ድርጅት ነው መቅጣት ያለባት አሉ። በዛች የሰዓት ስራ እዛ ድርጅት ውስጥ ገባሁ ቋሚ ሆኜ።
ቋሚ ሆነሽ።
እና የመጀመሪያ ወር በቃ በጣም ደስ በሚል ያው ሻይ አለ፣ ቡና አለ፣ ማቅረብ አለ፣ ምናምን አለ። ያው ሁሉ ነገሬን ያሳለፈኝ ከራስ አጠባበቅ ጀምሮ ያው ፈገግታ፣ ያው ሁሉ ነገር ሁሉ ነገር ተብሎ በቃ እንደ ትልቅ ድርጅት ማለፍ ያለብኝን አለፍኩኝ። ከዛ ገባሁ፣ እዛ ገባሁ፣ ጽድት ያለ ስራ ጀመርኩኝ። ልክ ወሬን በወር ያንን payroll ተከፋይ ስሆን ያ ወረቀት የለኝም ብያለሁ አይደል? አሁን ወረቀት ስለሌለኝ ተስፋ አለኝ የሆነ ቀን ብሬ ሲሞላ የሆነ ሰው እግዚአብሔር አዘጋጅቶልኛል። የሆነ ሰው በቃ ቀድሞ አለ እግዚአብሔር ያዘጋጀልኝ ሰው አለ፣ ያቺ ሴት አለችና ከዛ በኋላ በቃ ሁሉ ለበጎ ነው፣ በቀኑ ሁሉ ነገር ይሆናል አልኩኝ። ከዛ እዛ ሰርቼ ጓደኞቼ ወይኔ በ payroll እኮ ሊከፈለኝ ነው እንደሰው። ከዛ እነሱ ደግሞ ወረቀት ምናምን አሉኝና አዎ አለኝ፣ ግን ያው ተይዞብኝ ነው። It's okay በቃ ችግር የለውም አሁን ስሪና በኋላ እናወራለን ያሉኝ እንጂ ያለ ወረቀት እኮ አትገባም። ግን በቃ አመኑ፣ ዝም ብሎ አመኑኝ። በቃ መንገዱን እግዚአብሔር እያመቻቸልኝ ስለነበረ ከዛ በኋላ የመጀመሪያ ወር ነው ከባዱ ደግሞ ለኔ ስራው ሳይሆን የገጠመኝ ገጠመኝ።
እሺ፣ ምን ነው?
Payroll ን ተቀብዬ ደሞዜን ተቀብዬ ጓደኞቼ ጋር ደወልኩላቸው። በቃ እየመጣሁ ነው ዛሬ በሚኒባስ አይደለም የምመጣው በታክሲ፣ በትንሾች ታክሲ አሉ፣ በእነሱ ነው የምመጣው ዛሬ ፈጥኜ ለመድረስ ማለት ነው። ለምን የአንድ ሰዓት መንገድ አለኝ።
ልትጋብዣቸው ማለት ነው።
ያው እንትን ሲሉ
የመጀመሪያ ደሞዝ እንዴት እንደሚያደርግ አውቃለሁ።
አዎ፣ እና እንትንም ነው ደግሞ እነሱም ከጎኔ በጣም የተጨነቁ ናቸው። በጣም በብዙ ነገርም በሀሳብም በሞራልም ረድተውኛል፣ ተስፋ እንዳልቆርጥም ያ እና በቃ ዛሬ ብዬ እና የሆነች አበራሽ የምትባል ልጅ አለች እና አሁን ቱርክ ናት ያለችው ወይ ግሪክ ገብታ ይሆናል፣ ግን በዛን ሰዓት ቱርክ ነበረች። እና የእሷ ልጅ ልትሄድ ሳምንት ይቀራት ነበር እና እውነት በቃ ተቀባሽ ደሞዝሽን? አዎ በቃ ለእኔ ትልቅ ብርቅ ነው። 1000 እኮ ዶላር እኮ ተከፋይ ነበርኩ። ግን እቺ የ300 ዶላሯ 300 ናት፣ ግን በወር ናት።
300 ነች።
ግን ምኑ መሰለ ደስ ያለኝ በቃ ይሄ ሳትሳቀቅ በነፃነት ሰርተህ መቀበል ያ ለእኔ ትልቅ ሞራል የሆነ በቃ ሞራል በቃ ትልቅ ሞራል እና መብቴ ነው ብለህ የምትወስደው ማለት ነው።
በነፃነት
አይገባህም ብሎ የሚወስድብህ የለም። ከዛ በኋላ እሷን ይዤ ልጅቷ ደግሞ በቃ በእናትሽ አንቺ በጣም የምትወጂው ምስር ሰርቻለሁኝና ይደስ ደስ ብላ እሷ ደግሞ እወዳለሁ ድፍን ምስር በጣም እወዳለሁና ሰርታ በእናትሽ እችን ጉረሺ በቁምሽ ብላኝ አጉርሳኝ እዛች መኪና ውስጥ ነው የገባሁት። ታክሲዎች እንደኛ ሀገር ላዳዎች ማለት ነው አለ ይሄ ትልልቅ ታክሲ አለ አይደል? ሚኒባስ አለ፣ እዛ ደግሞ ይህች ደግሞ ትንሾቹ አሉ። እና ከዛ ታክሲ ውስጥ ሶስት ሰዎች ከኋላ አሉ። ከዛ እኔ ከፍቼ በቃ አድራሻዬን የነገርኩት የሚሄድበትም ማለት ነው። ከዛ ፊት ነው የተቀመጥኩት ከሾፌር ጎን ማለት ነው። ከዛ በይሺ እነሱ ስላሉ ቀድሞ ስለገቡ በዚህ መታጠፊያ ጋር አውርጃቸው ከዛ ነው አንቺንም እሸኝሽ አለኝ ትሄጂው አለኝ። እሺ ያው ቀድሞ የገባ ትሰጥ የለም መስበሩ አንድም ቢሆንም ባይሆንም በቃ ትሰጣለህ እድል ማለት ነው። ከዛ በኋላ እነሱን ላድርሳቸው አለ የሆነ መታጠፊያ ወሰዳቸው። ከዛ በልሺ ወረዱ። እነሱ ከወረዱ በኋላ በል ሰዓት እየሄደብኝ እኔ ቸኩዬ እኮ የገባሁት ቶሎ ለመድረስ ነው እኮ ላደርስሽ እኮ ነው ቶሎ በኋላ እሺ አልኩኝ። ከዛ ሌላ መንገድ አሁን ላይ የትልቅ የአየር መንገዱ ዋና መግቢያ ሆኗል። እሱ እየተሰራ አዲስ መንገድ ነበር፣ ግን ለእኔ ማቋራጭም ነው በዛም ሰዓት እና እንደውም በአዲሱ መስመር ነው የምወስድሽ አለኝ። እሺ በአዲስ መስመር ገባሁ። ግን የሚያሳዝነው ሽጉጥ ነው ያወጣብኝ።
ለምን?
እና በቃ ሽጉጥ ነው ከዚህ እንደዚህ ያደረገና አወጣና ሽጉጡን ይዞ ይነዳል። እኔ ደግሞ በዚህ ታጠፍ በዚህ በኩል ምናምን እላለሁ። ከዛ ሽጉጥ ፊት እኮ ጀግና የለም ይለኛል። እና አልሰማሁትም። እኔ ልቤ ያለው ቤት ነው። ከዛ አልሰማ ስለው እዚህ ጋር ሲያደርገው ምንድን ነው ነገሩ ቤት ሽጉጥ ነው። ምን ነው ስለው ያለሽን አምጪ።
በስመ አብ ሽጉጥ ደቀነብሽ።
ሽጉጥ ደቅ ነው ያለሽን አምጪ አለኝ። ትንሽ ወርቆች ነበር ሀብል ነበር በጠስኩ ሰጠው። ሌላ ብር ብር አለኝ። ያቺ የተቀበልኳት ደሞዜ
300።
300 ደስ ብሎኝ ይዣት ልሄድ ያልኩት እና ያቺ $300 ነበረች ውስጥ እና በቃ እኔ ደሞዝ ነው የተቀበልኩት ሌላ ብር የለኝም እኮ እሱ ነው አምጪ ሰጠሁት። ከዛ በቃ መንገድ ምን አለኝ፣ እኔ 21 ሴቶች ገድያለሁ እና ማንም ሰው እስካሁን አልያዘኝም። ደግሞ እውነትም ነው። ያ ወር ላይ ይወራ ነበረ፣ ዜና ነበረ፣ የውጭ ዜጎች ላይ እንደዚህ እንደዚህ ጥቃት እየተደረሰ ነው፣ እየሞቱ እየተገኙ ነው እና ራሳችሁን ጠብቁ ምናምን የሚል ነው ያለው። ከዛ ያ ዜና ትዝ አለኝ። እንዴ እኔ ላይ መጣ እንዴ ዜናው ብዬ በቃ ደነገጥኩኝ በጣም። ለምንድን ነው እንዲህ አይነት ነገር የሚከታተል? ለምንድን ነው ማለት ገና ደስታዬን ሳልጨርስ አመስግኜ ሳልጨርስ ለምንድን ነው ይሄ ነገር እንዲሆነው? ልጆቹ የሚጠብቁኝ አጠባበቅ አለ እና ያው የዛን ቀን በቃ የገጠመኝ ባለ ታክሲው ሰጠሁት ወርቄን ማለት ነው። ወርቄን በጥሼ ሰጠው ብሩን እና ብር አውጥቼ ከሰጠሁት በኋላ የቀረው ቦርሳ ነው። አዎ ቦርሳዬን እንደያዝኩ ማለት ነው። ቦርሳዬን ይዤዋለሁኝ እንደዚህ። ከዛ በኋላ ይሄ መኪናውን ሲዘጋው መስኮቱን ዘጋ እንጂ እንትኗን አልዘጋትም፣ ሎከሯን አላደረጋትም። ብቻ እንዲህ ድንገት በቃ ማለት የዛን ቀን ደግሞ የበለጠ ከመቼውም ጊዜ የበለጠ ደግሞ ተስፋ የቆረጥኩበት ቀን ነበረ። ያው ሁሌ ተስፋ መቁረጥ ህይወቴ ውስጥ ቢኖርም ግን ያቺ ቀን ደግሞ ምንድን ነው አልኩኝ። በቃ ማለት ጥይት ሽጉጥ የሚያክል ነገር አሁን ይሄ የውሃ ነው አትልም፣ ከተኮሰ ተኮሰ ነው አይደል እንዴ? ሲሞክረው ምናምን የታባቅ አትለው፣ የሚቀዘቅዝ ነገር ብረት ነገር ነው የሚሰማኝ። ከዛ ልክ ከላይ ሳይ ሁለት ወንዶች ሁለት ሴቶች እንደዚህ ቆመዋል ዳር ላይ። ከዛ መኪናዋ ወደ ላይ እየወጣች ነው። ከዛ በኋላ ያለውን ደግሞ ማለት ከቤሩት እየወጣ ነው ማለት ነው። አሁን ዳህዬ ተብሎ አሁን እየተደበደበ ያለበት ቦታ ነው። እዛ ነው የሰራሁት። ረጅም ጊዜ ከሙስሊሞቹ ጋር ነው የሰራሁት እና
የነ ናስራላ አካባቢ።
የሰይድ ነስረላ እና ድርጅቱም ያው የሺአ ነው፣ የነሱ ነው። ውክልናውም ለህዝቦላ ነው። እና እኔ ብቻ ነኝ ክርስቲያን እዛ ድርጅት ላይ የሰራሁት። ምንም ችግር የሌለበት ቤት ሰላም ሆኜ ማለት ነው። ከዛ ልክ እንደዚህ ሲወጣ ከዛ በኋላ ያለው እንግዲህ ሌላኛው ከተማ ነው የሚገባው። ያቺ ዳገቷን ከጨረሳት ከዛ በኋላ በቃ አልኩኝ፣ ምንድን ነው ተስፋዬ ከዚህ በኋላ? ከዚህ ሰው እንዴት ነው የምትፋታው? በቃ እንደ ሌሎቹ ዜና ልሆን ነው ብዬ በቃ ዜናው ነው በቃ።
መሞቴ ነው።
በቃ ምንም ከእንዲህ አይነት ቦታ ላይ ምንም አትጠብቅም። እና ቆይ ለምን እያልኩኝ እነኛ ልጆች ልክ ፊት ለፊቴ ሳይ ልጁም ገባው እና ተረጋጋው። ደግሞ ድንጋጤም አልደነግጥም ማለት ስደነግጥ ይበርደኛል እንጂ እንዲህ shock ምናምን አለ ይሄ እንደዚህ ወይኔ ምናምን ነገር የለም። ድምፄም normal ነው ምናምን፣ ግን ይበርደኛል በጣም። የኔ እንደሱ ነው ከሚበርደው ነው። ከዛ አየኋቸውና በቃ እነኚህማ ስለ ይኸውልሽ አለኝ፣ shoot ነው ማድረግሽ አለኝ። ከዛ እጁን አመጣና ወደዚህ ነው ያደረገው።
ሆድሽ ላይ?
እንዲህ ኩላሊቴ ላይ እዚህ አካባቢ ምንድን ነው የሚባለው እንዲህ ያደረገና ስሚ አለኝ፣ አንድ ነገር አደርጋለሁ እትይ shoot ነው ማድረግሽ አለኝ። ምንም እኛ የሚጠይቀንም የለም ምንም ምናምን ብሎ normal ነው ለሱ። ኧረ ምን አደርጋለሁ ምን አደርጋለሁ ብዬ እኔ በቃ ነገሩን አለሰለስኩና ግን በልቤ ሞት በራሱ ሰዓት ይምጣ እንጂ ራሴን አሳልፌ አልሰጥም ብዬ አንድ ነገር ወሰንኩኝ ማለት ነው። መወርወር ማለት ነው። መኪናዋን ከፍቶ መወርወር። ለምን ብልጭ ስል ዞር ስል እንትኗ ሎከሯ ተዘጋች። ስለዚህ በቃ ይሄ ለእኔ አንድ እድል ነው። ልሞክር፣ ተወርውሬ የሚሆን ይግደለኝ አልኩ። በቃ ግን ልሞክር አልኩ። ከዛ ከፈትኩኝና በቃ በእነሱ ቋንቋ ማለት ساعدوني ማለት እርዱኝ ነው። እና ጮኩኝ፣ በጣም ጮኩኝና ስከፍተው ቆይ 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 አለኝ። እጁ እንደዚህ ነበረ። ከዛ በኋላ እንደዚህ ጎኑን መታወት ማለት ነው፣ እንደዚህ እንዲለቀኝ ማለት ነው። ከዛ ግማሽ ሰውነቴ ሄዷል። ከዛ ያዘኝ ይሄን እጅ፣ ልብሴን የለበስኩትን ሲይዝ በቦርሳውን የመታሁት፣ ቦርሳው መታወት ተወረወርኩ። በቃ already ብሞትም ልሞት ነው አሁን ይሄ እንጂ እሱ ገና አሰቃይቶኝ ምናምን አስበዋል ያለውን ምን ሰማውም ነገርም ትዝ ሲለኝ በቃ ለምን ትዝ ይሄ ነገር ለምን ትዝ አለኝ? ይሄስ ነገር ለምን ክፍት ሆነ? ለምን አልዘጋውም? በቃ ከዛ ልጆቹ ሴቶቹ ያው ጥሩ ነው አረብ ስጮህ አብሮ ያጯጩሃል። ሴቶቹ ወዲያው ጮሁ መወርወሬን ሲያዩ። ከዛ ወንዶቹ ደግሞ አንደኛው ሊከተለው ፈለገ። ወርውሮኝ መስሏቸው ሊከተለው ፈለገ። ሊከተለው ነው ሲል ሴቶቹ ደግሞ no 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 አትከተል፣ እሷን እርዷት ነው ያሉት። በቃ እኔ በቃ ስወረወር ይሄ መንገድ ላይ ጠርዝ አሁን እዚህ ጋር ብታይ እዚህ ጋር ስንጥቅ አለኝ። ይሄ ቀሌ እንደዚህ መሀል ላይ ስንጥቅ አለው እዚህ ጋር እና እጄ እግሬ ተጎድቷል። እኔ የሚታወቀኝ የጭንቅላቴ ነበር እና እንዲህ ተገለባብጫለሁ ማለት ነው። ፊልም እንደምታየው አይነት ነገር ግን ያው እኔ ለሞቴ ነው የተወረወርኩት ማለት ብተርፍም ልትረፍ ብሞትም ከዳንኩም ልዳን በሚል ነው። ከዛ እነሱ መጥተው ወዲያው አነሱኝ። ልጆቹ እየመቱ እንደዚህ እየመቱኝ ወዴት ነው ሰፈርሽ ምናምን እና ከመጣሁ ከሰፈሬ ግማሽ ሰዓት መጥቻለሁ ማለት ነው ወደዛ። ከዛ እነሱ ልጆቹ በቃ አግዟት አግዟት ነው ያሉት። አግዟት በቃ እና ማንሳት እራሱ አይቻልም፣ ክልክል ነው በሀገሪቷ ሕግ ማንሳት አይቻልም። አባዲና መጥቶ ምናምን ምናምን ይሄ አምቡላንስ መጥቶ ምናምን የራሱ አካሄዳለሁ። ከዛ በኋላ በቃ አሁን ምንም ብር የለም ምንም የለም። እኔ ራሴንም አላቅም እንዳልተኛ ግን ኮማ እንዳልገባ ልጆቹ እየመቱኝ ሰፈርሽ እናደርስሽ ነው ያሉት። ሰፈሬ ሲያደርሱ ልጆቹ ደግሞ በቃ ቆየች የሆነ ነገር ሆና ነው ወረቀት ስለሌላት ረጅም ርቀት ስለሆነ የሚሄደው በቃ ተይዛ ነው ብሎ ከዳቦ ሻጭና የድሮ ጎረቤት የነበረን ሰው ደግሞ በቃ እሸት ይወዳሉ ብሎ ይዞልን መጥቶ ከሱ ጋር አብሮ ቁጭ ብሎ አልደች ልጆቹ ማለት ነው። አረ ጠፍታብን አታውቅም፣ እንደዚህ ጠፍታ አታውቅም፣ በቃ አዲስ መንገድ እና አትሂድ ብሎ ልጁን ወጥሮ ይዘውታል። ከዛ እሱ ደግሞ ቁጭ ብሎ ይጠብቃል። ሲያይን እነኛው ሲያወርዱኝ ይሄ እግሬ አይሄድም ማለት ተሰንጥቋል፣ ይሄኛው ቀኝ እግሬ ማለት እና መቆም አልችልም። ከዛ እንትና በጣም ያስመልሰኝ ነበር፣ የሆነ ቢጫ ነገር ይወጣ ነበር ከውስጤና ከዛ ምንድን ነው ሲሆን እንደዚህ እንደዚህ ሆነ። ወዲያው እሱ አንከብክቦ ማለት እግዚአብሔር በቃ ታውቃለህ፣ ፈተና ሲመጣ ሁሌ መውጫም መዳኛውንም አዘጋጅቶ ነው እና ያው ሰይጣን ሁሌ ለሞት የመጣ ማለት ነው ሁልጊዜ እና ከዛ እሱ ደግሞ ወዲያው በቃ ልጆቹ እዛ ሲንጫጩ ሲያይ ምን አረብ የዋህ ነው። በነገራችን ላይ እኔ በጣም መጥፎ ምለው ያቺ ሴትዮ እንኳን ለበኋላ አመስግኛታለሁ።
መጥፎ ቀንም ባልፍ እሷ ጋር ግን ያው በኋላ ላይ ብርታት ሆናኛለች። እሷ ጋር የሰራሁት ነው ያቆየኝ። እና ወዲያ አንከብክቦ ያው አጎቱ ጋር ምናምን ብቻ የሚቀርቧቸው ሰዎች ጋር እኔ ነኝ ያለ ሆስፒታል ነው ያስገቡኝ ያሳከሙ። እና እዛ አካባቢ ላይ ሙስተሽፋ ረሱል አልዓዘም የሚባል ትልቅ የሙስሊሞች ሆስፒታል ሆኖ ግን በጣም ውድ ሆስፒታል። ግን እኔ እኮ ብር የለኝም፣ ወረቀት የለኝም። እነኛ ሰዎች ተንከባክበው ወስደው ታሽጎ ይሄ እግሬ ይሄ እጄ መጨረሻ ሐኪም ነው የጭንቅላት specialist ካልመጣ ምንም አይነት painkiller አንሰጥም አሉ። ለምን ያለው ነገር ጥሩ ስላልነበረ ራጅ በየሰዓቱ ያነሱኝ ነበር። ለምን ደም ወደ ውስጥ ወይ ወደ ውጭ መፍሰስ አለበት። ለምን ስንጥቅ አለው፣ ቅሌ ስንጥቅ አለው። ከዛ እንደዛ በሚል ሙግት ውስጥ ነው እንግዲህ አዩ አዩ ምንም የለም እዚህ ማደር አለባት፣ አለዛ ማስታወስ ላትችል ትችላለች፣ ጠዋት ላይ ትረሳለች፣ መርሳት ችግር ይገጥማታል እና እዚሁ እየተቆጣጠርናት ሲሉ ሰዎቹ ደግሞ no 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 አሉ። ከዛ እህቶች አሏት እነሱ እኛ ለነፍሳችን ብለን ያመጣ ደግሞ ለነፍሳቸው ብሎ ነው ያመጡ። እንዲ ራርተውልኝ እግዚአብሔር አራርተውልኝ እንጂ ኃላፊነት የሚወስዱ ሰዎች አይደሉም። ለሚመጣብኝ ነገር ወረቀት የለኝም፣ ሞትም ቢመጣ እነሱ እንዲያውም ጎጂም ተብሎ ሊታሰሩም ይችላሉ። ህግ ጥሰው ነው የመጡት ያመጡኝ። ከዛ በኋላ ቤቱ ሰዱ በቃ አለና ሰውየው የሚያዝ ብር አስይዞ ለሆስፒታሉ ማለት ነው አስይዞ ብር አስወጣኝ ማለት ነው። ማለት ያው የጎደሉ ነገሮች ነበሩ የሚመጡ መወስዳቸው መድኃኒቶች እኔ በማግስቱ ምናምን ከዛ እነሱን መተህ ትወስዳለህ ጠዋት ከፍለህ ሂድ አሉት። እሺ አለ። ከፍሎ ሰውየው ምንም ያው 300 ዶላር ሄደች እንጂ እዚህ ጋር ከ1,000 ዶላር ምናምን በላይ ነው ያወጣው ሰዎቹ። ከዛ በቃ ቤት ሲሄድ ተመልሼ ሲሄድ ልጆቹ በቃ እንደዚህ ተሰባስበዋል እንዳለ ህንፃው ላይ ያሉ ልጆች ጎዝጉዞ በቃ ተቀምጠዋል። በቃ ወይ ሞት ነው ወይ የሆነ ነገር ነው የምንሰማው ብለው በጣም ተጨንቀዋል። ከዛ ገባው ግን አላቅም ይሄ ተጠምጥሟል ራሴ እና painkiller ተሰጠኝ ትንሽ የምተኛው። ከዛ ጠዋት ግን ስሟን ጠይቋት፣ ስማችሁን ወይ ስሟን ጠይቋት፣ አለዛ አደጋ ውስጥ ናት። ወዲያው መታጠብ ማለት መጠረግ ምናምን የሚባል ነገር አለ። ከዛ በኋላ ጠዋት ላይ ተነሳው፣ ነቃው፣ አያቸዋለሁ። ሁሉም ተሰብስበዋል። የሚያለቅስ አለ፣ የሚጸልይ አለ። ሁሉም በእምነቱ ሙስሊሙም፣ ኦርቶዶክሱም፣ ጴንጤውም ሁሉም በእምነቱ እግዚኦ ይላል። ለምን ምንም ብር የለንም፣ ምንም የለንም፣ ምንም ማድረግ የማንችለው ነው። ቀጣዩ አደጋ ነው የባሰ። ከዛ ሲባል መታው እኔ ማንኝ እኔ ማንኝ ይሉኛል። ምን ሆኖ ስማቸውን የሚጠይቁኝ እላለሁ እኔ ማለት ነው። ከዛ እነኛ ሰዎች check ሊያደርጉኝ መጡ። ማታ አዎ check ሊያደርጉ መጡ። ከዛ ኧረ ምንም አይናችንን እንዲህ እንዲህ ነው የምትለን አታይ አይደለም፣ እንደሱ አይደለም ሐኪም እንዲህ ብለዋል ብላችሁ ንገሯት በአማርኛ ነገሩኝ። ሲያስረዱኝ ነገርኳቸው ስማቸው። ከዛ በቃ እልልታ በእልልታ ሆነ። አልረሳው ምንም ነገር ሰላም ነኝ። 21 ቀን ቆይቼ በጀሶ ያው ድርጅቱም እንደ አንድ ወር ሰራተኛ ሳይሆን እንደ ብዙ ጊዜ ሰራተኛ ነው ከጎኔ የቆመው። ድርጅቱም ወዲያው ደነገጡ በተፈጠረው ነገር። በቃ ማድረግ ያለባቸውን ነገር ሁሉ ያደርጉልኝ። ድርጅቱም እንደ ኢትዮጵያዊም ኢትዮጵያዊ ከጎኔ ሳይለይ በፈረቃ እያስታመሙ ብረት ሆኜ በ21 ቀኔ ጀሶዬን ልፈታ ስሄድ ሰውየው ሲያየኝ አላሁ አክበር ነው ያለው። ያበደች ኢትዮጵያ አይቼ መንገድ ላይ በቃ እሷ ናት ብዬ ነበር አለ። የእውነት በቃ ማለት አሁን እንትኑ result ኡ መሆን የነበረበት እንደዚህ ነበር አለ። ግን በቃ አንቺ መቼም ምንም አትሆኝም፣
እድለኛ ነሽ
በጣም። ከዛ ጀሶዬን ፈትቼ ምናምን እንደገና ስራዬን ቀጠልኩኝ። ስራዬን ቀጥዬ ደግሞ እየሰራሁኝ ያው ወረቀቴ የመያዝ አጋጣሚው መጣ። ያቺ ሴት ከጎኔ ቆመች። ያቺ በመጀመሪያ ያቺ የፓርላማ no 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 የፓርላማ ጎረቤት ሆና ያገኘኋት ልክ ወረቀቴ ላይ ትልቅ ባለስልጣን ያመጣችልኝ። ባለስልጣኑ ደግሞ የኛ የኢትዮጵያ ኤጀንሲ ሆኖ ውክልናም አለው። እሱ ሄዶ ቀጥታ ከሴትዮ ፓስፖርቴን ያመጣልኝ።
በቃ ይዞት መጣ።
ይዞት መጣ ቀጥታ ኤምባሲ የኛ አልችልም ያለውም ማለት ነው። የኛ ኤምባሲ አየ እኛ አንችለውም ያለውን ሰውየው ቀጥታ ይዞ መጥቶ ሲሰጠኝ አይቼው አገላብጬ አላምን ያልኩት በቃ ከማይ የኔ ሁሉ አልመስል ብሎኝ ማለት ነው። ከዛ አመጣው። ከመጣ በኋላ ቀጣይ ምንድነው ያው ክሶች ይኖሩብሃል፣ ስትወጣ ይከሱሃል፣ ስትወጣ ይከሱሃል እና ክስ ተገኘ መሀል ላይ ክስ ውስጥ ተገኝቶ ሄድኩኝ ክሴን ላነሳ። ከዛ ሴትየዋን ሲያዩዋት አንቺ ቆይ ማነው ልጅ ወሰጅ ያደረገሽ አሏት። ጭራሽ እገዳ አለባት፣ ቀይ መስመር ስሟ ሲወጣ ቀይ መስመር።
አንቺ ራሱ ጤነኛ ነሽ? ስንት ጊዜ ሰራሽ? አመት ከ6 እና አንቺ ጤነኛ ነሽ? ሰላም ነሽ? ይኸው ሰላም ነው። ከዛ እኔ እኮ ልጅ እኮ ያልተፈቀደላት ሴት ናት አለ። ከዛ ክስሽን ወዲያው አንሺ ተባለች። አነሳች። ከዛ ወረቀት የተሰራ ድርጅቱ ማለት ነው፣ ከድርጅቱ ሳይሆን በነበረው ስም በሌላ ሰው ስም ዞሮ በግለሰብ ስም ዞረና ያው ብሬን የሰራሁበትን ወደ 8000 ዶላር ነው የከፈልኩት። ከዛ እሱን ጨረስኩ። ወረቀቴ ጨርሼ በቃ ህልሜ በቃ አንድ ዞር ያው እናቴን ከመሀል አጥቻለሁ ሳልነግር የቀረሁት በዛ ትግል ውስጥ ያን የሰዓት ስራ ስሰራ እናቴን ለማየት ነበረ። እናቴ ከመሀል ታመመች፣ እዛ ተረዳሁ። ከዛ አሁን ይህ ነገር እያጠረ መጣ። Criteria ኢትዮጵያ ውስጥ ያለው criteria አሁን እያጠረ የመጣው ምንድነው? አሁን ቤተሰብ እናትና አባት የሌለበት ቤት ስትገባ ራስን ሆነ ችለህ ነው መግባት ያለብህ። የሆነ ነገር ሰርተህ ነው መግባት ያለብህ። አሁን በእንደዛ ደግሞ አሁን እዚህ ድርጅት ውስጥ እየሰራሁኝ ያው የውጭ chance መጣልኝ፣ የካናዳ chance። ወረቀት ሞላው በድርጅቱ፣ ያ ማለት በስፖንሰሬ ሞላሁኝ፣ ድርጅቱ ሳይሆን በስፖንሰሬ ነው የሞላሁት። ከዛ ልክ እንደዚህ ሆኖ እየሰራሁኝ ያለ ማለት ነው የእስራኤል ሰላይ ናት የሚል መጣብኝ ክስ ከመንግስት፣ ከሊባኖስ መንግስት። ከዛ እኔ እንዴት ሆኖ ማን እንደከሰሰኝም አላቅም። ከዛ የሆነ የተከራየሁት ቤት ነበር እንደ ሴቶች ማደሪያ ብቻ ማለት ነው። እና እንዳለ ሊባኖሶች የውጭ ዜጎች ሆኖ እንትኖች ናቸው፣ ሴቶች ናቸው። ዩኒቨርሲቲ እና በእንትን ነው ያገኘሁት፣ ኪራይ ቤቶች ማስታወቂያ ላይ አገኘሁ። ድርጅቱ ውክልና ሰጠኝ፣ እጅ ተከራየሁ በሰላም ለመኖር ማለት ነው። ከዛ እዛ ላይ መጥተው የሚያዩ አሉ። ፋይል በየጊዜው ማገባ የተደበቀ እንደ ሆቴሎች ማለት ነው። ሲያዩ የኔን ወረቀት አገኙ እዛ ውስጥ። ይህች ኢትዮጵያዊ ናት፣ ምን ትሰራለች እዚህ? አይ እኛ አናውቅም፣ ተከራይ ናት፣ እዚህ ድርጅት ነው የምትሰራው፣ የታወቀ ድርጅት ስለሆነ ድርጅቱ ማለት ነው። ከዛ በኋላ ያው ጉዳይ የምታስፈጽም ናት ለድርጅቱ እና ብዙ ጊዜ አያታለሁኝ ምናምን ምናምን አለ ሰውየው። እና ምንም ሰላም አላት፣ እኔ ምንም ነገር አይቼ አላውቅም። ስል በቃ እሺ አሉ። ክትትል ጀመሩ ማለት ነው። እና የሆነ ሰው አለ መቼም አንድ የሚጠላህ አይጠፋም አይደል? አይ እሷ እኮ የሆነች ኮሽታ ስትኖር ሀገሪቷ ላይ ኢትዮጵያ ትሄዳለች አለ።
ሄደሽ የማታውቂው?
እኔ እኮ ገና ሄጄ አላውቅም። ሄዳ ልክ ስትሄድ አገሪቷ ላይ የሆነች ቦምብ፣ ስትመለስ ሰላም ነው እና ሰላይ ናት አለ። ፈላሻ ሆና ሰላይ ናት የእስራኤል አለ። ከዛ 6 ወር ክትትል ስወጣ ስገባ በቃ ጎረምሶች አሉ፣ ወጣች ሄደች ምናምን የሚሉ አሉ። ከዛ በኋላ ያው የ church ልጆች አሉ፣ ለእነሱ 1000 ዶላር ሰጠሁኝና የሆነ ቀን ቢይዙኝ እገባለሁ። ለምን ወደ ኢትዮጵያ አትሄጂም? ለምን እሄዳለሁ? ምን አረኩኝ? እንደው ምንስ ሰበብ አለኝ ኢትዮጵያ ውስጥ ለመግባት? ገብቶሃል? እዚህ የጀመርኩ process አለ፣ እሱን መጨረስ አለብኝ። የካናዳውም ይለቅ የትኛውም ሀገር ሌላም ቪዛ ነበረኝ እጄ ላይ ግን መሄድ አልቻልኩኝም። ከዛ የካናዳው በቃ ይለቅልኝ ብዬ፣ የካናዳ ደግሞ ጊዜ ይፈልጋል። ስለዚህ በዛ ትግል ውስጥ ስለነበርኩኝ አልሄድም አልኩ፣ ወደ ኢትዮጵያ አልመለስም አልኩ። ከዛ 6 ወር ጠብቀው ያ ወረቀት ላሳድስ ትሄዳለህ። ላሳድስ ሲሄድ ለጥያቄ እንፈልግሻለን አሉ። ከዛ ግን ተዘጋጅቼ ነው የሄድኩት። ለምን በየጊዜው በፖስታ ቤት ነው የሚታደሰው፣ የታወቀ ነው ይሄኛው። በፖስታ ቤት ይታደሳል። ግን ነገር ሲፈልጉ ትምጣና ትፈርም እሷ ይላሉ። ይሄ ሁሉም ኢትዮጵያ ያውቀዋል። ሊይዙ ሲፈልጉ አንተን አይደለም ስፖንሰሬን አይደለም እኔን ነው የሚፈልጉት። ትፈርም፣ ይሄ ወረቀት ስላላመንበት ይሉሃል። ያኔ ተዘጋጅተህ መሄድ ነው፣ እስር ቤት ነው። ተዘጋጅቼ ነው የሄድኩት። ተዘጋጅቼ ሄድኩኝ። ሲሄድ በቃ ለጥያቄ ስለምፈልግሽ ነው፣ ገብቶሽ ነው የመጣሽው አለች ሲለኝ አይን አልገባኝም። በኋላ ይኸውልሽ ይሄ ፋይል በሙሉ የአንቺ ክትትል ነው፣ የ6 ወር ክትትል ነው አለኝ። እና የከሰሰሽ የሊባኖስ መንግስት ነው፣ ከመንግስት ጋር ነው አንቺ ጉዳይሽ። ምን አድርጌ ነው? አይ እንደዚህ ስለላ ውስጥ አለች ተብሎ ነበር አለኝ እንትኑ መርማሪው። ግን ያሳዘነኝ ምንም የለብሽም እንግዲህ ፈለግን ስሩን ለማግኘት እኮ ነው። አሁን እኔ አሁን ኤምባሲዎች ሄዳለሁ፣ ጉዳይ አስፈጽማለሁ። እንደ ንብ ነው የምሰራው። ብዙ ቦታ ሄዳለሁ። እንደ sales woman ም ነኝ፣ እንደ supervisor ሁሉም ጋር ነኝ። ስለዚህ ይሄ ሁሉ confidence ከየት መጣ ነው? ከዛ አረብኛ አነባለሁ፣ እናገራለሁ። ይሄ ስለምን ተባለ፣ ይሄ ስለምን፣ ይሄ ስለምን፣ ጥያቄዎቹ በሙሉ ከጀርባ የሆነ ነገር አለ ማለት ነው ብለው ነው። ከዛ ነው መነሻቸው። ከዛ በቃ ገባለሁኝ አልኳቸው እስር ቤት። ከዛ እስር ቤት አስገቡኝ። የገባሁበት እስር ቤት ደግሞ ስዬ በሙሉ ይሄ ከሶስት ሶስት ጊዜ ከገመድ የወደቁ ኢትዮጵያውያኖች ያሉበት፣ ራሳቸውን ሊያጠፉ ምናምን ካሉ አጠገቤ የነበሩት ማለት ነው። ከዛ በኋላ አይ እግዚአብሔር ያስገባኝ የሆነ ሰው እንጂ እኔ ጉዳይ ከኔ አቅም በላይ ነው። ከዛ በኋላ በቃ ያቺን 20 ቀን ቁጭ አልኩኝ እዛ ማለት ነው። ልጆችም በማስታመም በማለት ጉዳዩን ጨረስኩኝ። ከዛ በ21ኛው ቀን የሆነ ሰው መጣ። የሂዝቦላ ፓርቲ ተወካይ የክልል እንደ ወረዳ ኃላፊ የምንለው የለም፣ እንደዛ መጣ የሆነ ሰው። ከዛ መጣና አንቺ እኮ ከእናንተ የበለጠ አላቸው ወታደሮቹ፣ ሊባኖስን እሷ ናት የምትወደው አለ። ሲቀጥል የእስራኤል ሰላይ እንዴት እኛ ሰፈር ላይ ይኖራል አላቸው። ከዛ የ3 ወር ቪዛ ተሰጥቶኝ ወጣሁ። እዛው የሊባኖስ መንግስት የ3 ወር ቪዛ እንደገና አዲስ ሰጥቶኝ በ21ኛው ቀን ወጣሁ። ከእስር ቤት በነፃ ወጣሁኝ። ከእስር ቤት በነፃ ነው የወጣሁት። ወደ ስራ የተመለስኩኝ። ከስራ ተመልሼ ግን ብዙ መቆየት አልፈለግኩም። ወደ ኢትዮጵያ ያው ጠቅልዬ መጣሁ።
ኢትዮጵያ ስትመጪ ምን ተሰማሽ?
ኢትዮጵያ ስመጣ ያው ነፃነት ነው የተሰማኝ። ማለት አሁን የትግል ህይወት በጣም ታግያለሁኝ፣ አልሆነም። በቃ ለማይሆን ጊዜ ማባከንም አልፈለግኩኝም። የካናዳውን process ስል ደግሞ ሌላ ሌላ ደግሞ ሌላ ፈተናዎች እንዲደራረብብኝ አልፈለግኩኝም። ከዛ በቃ እህል ውሃዬ ኢትዮጵያ ከሆነ ወደ ኢትዮጵያ አልኩኝ። በቃ ኢትዮጵያ መጣሁኝ። በቃ እየኖርኩ ነው፣ እየሰራሁ ነው። አዎ፣ ኢትዮጵያ መጣሁ። በቃ ከመጣሁ በኋላ ደግሞ ያው እንግዲህ ከአንተ ጋርም ያው ተመልሰን ተገናኘን እና ጥሩ ጊዜ እያሳለፍኩ ነው። በኢሳቅ ኢንተርቴይንመንት ጋር አብሬ በመስራት በአጫጭር አስተማሪ ፊልሞች ያው እድሉን ደግሞ እንደገና አግኝቼ ከአንተ ጋር ያው አብረን እንግዲህ እየሰራን ነው እና እግዚአብሔር ይመስገን።
ዋናው እሱ ነው። እንኳን በህይወትሽ በጣም በርካታ ነገሮች ተከስተዋል። እነዛን ሁሉ አልፈሽ በሙሉ አካል በሙሉ ጤንነት ለሀገርሽ መብቃትሽ ራሱ ቀላል ነገር
እውነት ነው፣ እውነት ነው።
ይህ ኢሳቅ ኢንተርቴንመንት ነው። ኢሳቅ ኢንተርቴንመንት እያንዳንዱ ሰው እንደ ጠዋት ፀሐይ የሚሞቅ የሚለሰልስ የፍቅር ታሪክ አለው። እያንዳንዱ ሰው ሲያስበው የሚቆጨው የሚናደድበት የፍቅር ታሪክ አለው። ኑ እናውራ፣ እንጫወትበት፣ ሌሎች ይማሩበታል።